ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የስኒቲ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ሰላም ለእናንተ ይሁን። እንግዲህ ሰሞኑ በነጃትን በተመለከተ ብዙ ሲባል ነበረ። አሁን ደግሞ የእሷ እንትን ያልተዘጋ ይመስለኛል፣ እንደ አዲስ ተይዛለች አልተያዘችም የሚባል እንትን አለ። ለማንኛውም ያው ትላንትና ነው ከትላንት ወዲያ ይመስለኛል ቪዲዮ ሰርቼ ነበረ። አልሙሂም እስኪ ዛሬ በጣም ልቤ ያሳዘነው ነገር ማለት እኔ ብቻ ሳልሆን ዓለም በሙሉ ልቡ ተሰብሯል፣ አዝኗል። እሱ ማን ነው የሚለው ነገር አይተን እንመለስ። እስኪ ሁላችሁም አይታችሁታል፣ ግን እኔ አንድ የተገረምኩበት ነገር ስላለ እስኪ ቪዲዮ ልስራበት ብዬ ወሰንኩኝ ማለት ነው። አብራችሁን ቆዩ። በመቀጠል ቪዲዮውን እንከተል እስኪ።
ادعوا لنا ادعوا لنا نصل بالسلامة إن شاء الله للرياض، ادعوا لنا والله دعواتكم. اي والله. هذا في واحد يقول خذيت جوال أمي وأنا أرسل لأبوي رسالة، قلت وأنا أكتب قلت اشتقت إليك يا حبيبي متى يأتي هذا المساء؟ يقول أبوي من الظهر لابس سروال سناوي يفر بالصالة. يقول يناظر لأمي ويضحك، أمي بالمطبخ.
አላውቅም እንዴት እንደሆነ ማለት ነው። ሞት ያኔ እኛ አሁን ይሄ ሰው የመጨረሻ ሰላምታ አስተላልፏል። ሰላምታውም ልብ ነው የሚሰብረው ማለት ልክ አላህ እንደነገረው ሰው እኛ ወደ ሪያድ እየሄድን ነው ዱአ አድርጉልን ብሎ ነው ያስተላለፈው። ያኔ የሚዲያ ሰው ነው፣ ብዙ ሰው ያውቀዋል። የኔ ግን ዋና መልእክት ምንድን ታውቃላችሁ? በተለይ እኛ ሀገር ሰው ማለት ነው በጣም ብዙ followers የሆኑ subscribe ሲኖራቸው በጣም ያኔ የሚሰሩበት ይጠፋቸዋል። አላስፈላጊ ነገር በተለይ ሙስሊሞች ማለት ነው። መልእክቱም ለሙስሊሞች ነው። እኛ በቃ የሆነ ስንፈመስ ምናምን ነገር የሚያደርገን ነው የሚያጠን ማለት ነውና ያኔ በቃ የት ምንም እንደማያደርግ ነው የተገነዘብኩት። እንግዲህ ልጁ ከ60 ምናምን ሺህ ተከታይ ያለው 1 ሚሊዮን ሊገባ የቀረው ነገር የለም። ሰው 1 ሚሊዮን ነው አለም በደንብ check አላደረኩትም፣ ግን በጣም ተጫዋች ሰዎችን መካሪ ምናምን ነገር ነውና አላህ ይርሐመው፣ አላህ ይዘንለት፣ አላህ ጀነተል ፊርደውስ ይወፍቀው። ወላሂ በጣም ማለት በተለይ የልጁ እስኪ የልጁን ቪዲዮ ደግሞ እንመለከት።
علي بروح أصلي.
ما عليه ابشر، بنروح نصلي كلنا.
نروح.
انت ثوبك جاهز بس؟
اي.
غترتك؟
اي. انت نمت؟
أنا؟
اي.
اي نمت. انت كم نمت ساعة؟
ما أدري.
يوم ولا يومين؟
በጣም ያሳዝናል ወላሂ ስላችሁ ሞት እኮ ያኔ የማይቀር ነገር ነው። ግን የልጆቹ እንትን የእሱ ሰላምታው የእሱ የመጨረሻ ንግግሩ በጣም ነው የሚያሳዝነው ሲበዛ ማለት ነውና አላሁማ ይዘንለት፣ አላህ ይማረው ለማለት ያክል ነው። እና ሁላችንም ትላልቅ page ያለን ሰዎች፣ ትላልቅ ተከታይ ያለን ሰዎች እንስራበት መልካም ነገር። ታዋቂ ስትሆኑ የማይሆን ነገር አትለጥፉ። ሌላው ትንሹም እናንተን ስለሚከተል ማለት ነውና አንዳንዴ በጣም እውቅና ሲኖረን የምንነጋገረው ነገር አለ፣ የምናወራው ላይ ይጠፋናል። ብዙም ማለት ያለብን ነገር እና የሌለብን ነገር ለይተን አናውቅም። ለመፈመስ እንዋሻለን። ለመፈመስ ተሰረቅን፣ ተገደልን፣ ተበደልን፣ ተደፈርን፣ በጣም ብዙ ነገሮች። በቃ ይሄ ህይወት አጭር ናት ለማለት ያህል ነው። እኛ አሁን የብዙዎቹ ቪዲዮ የሚመጣልኝ ሄዳችሁ like እና follow ስለምታደርጉት ነው። እሱን ደግሞ እናንተ ማረጉ ብቻ ሳይሆን የራሳችን ጥያቄ መፍጠር አለበት። ለምን ይሄ ሰው ታዋቂ ስለሆነ ነው፣ የሚዲያ ሰው ስለሆነ ብዙ ሰው አላህ ይርሐም ብሎታል። በጣም ደስ ይላል። አላህ ይርሐም። የመጨረሻው ንግግሩ ደግሞ ነው ሰው ሁሉ ልቡ የሰበረው። ዓለም አላህ ይርሐም ማለት መታደል ነው። ሰራሃ ግን ሁላችሁም የምትሰሩት የምትለቁት ትላልቅ ሚዲያ የምትባሉ ሰዎች ይህ ከዚህ ሰው ልትማሩ ይገባል ባይ ነኝ እንደኔ። እኛ እንኳን ያው ገና ነን፣ ግን ኢንሻአላህ ያው ከተሰራ የማይሆን ነገር የለም። ግን አላህን ማናስከፋበት እንድንሰራ አላህ ያድርግልን። ምክንያቱም በጣም ነው የሚታየው። እኛ የሚዲያ አጠቃቀም አናውቅም ኢትዮጵያውያን። ሌሎቹ ግን አሁን እሱ ምንም የሚናገረው ነገር የለም ከመሳቅ ውጪ፣ በዘር የለ በምን የለ። ግን ከራሳቸው አልፎ ዓለም ሲያለቅስለት፣ ዓለም ዱዓ ሲያደርግለት አላሁመ ወፍር አላሁ ይረህመክ። ያ ማለት እኮ ወላሂ በጣም እድለኛ ነው ሰውየው። ልጆቹን አላህ ያሳድግለት። ያው ሴቷ ሙታለች፣ እናትየውም አላህ ሰብሩን ይስጣት። እና ያው በምን እንደምንሞት አናውቀውም፣ መቼ እንደምንሞት አናውቅም። ቪዲዮ ስንሰራ ደግመን እንሰራለን ወይ የመጨረሻ ይሁን አናውቅም። እና በጣም ያኔ እንትን ውስጥ ያስገባቸዋል፣ እንድናስብ ያደርገናል። ስናወራ ስንናገር ሁሌ የምንኖር ሰዎች ነው የምንመስለው፣ ግን ተሰባሪ ሸክላ ብርጭቆ ነው። ብርጭቆ ከወደቀ ይሰበራል። እኛም እንደዛው ነን። ቁመን ስንሄድ ግን ያኔ ህይወት አጭር እንደሆነች ነው። እና አጠቃላይ ያው ብዙ ሰው ሞቷል። እሱ ከምንም በልጦ አይደለም። በሳ አንደኛ ቻው ማለቱ፣ ሁለተኛ የሚዲያ ሰው ነው። ለሚዲያዎች ብዙ እንትኑ ላላቸው ሰዎች መጥፎ የሚያስተላልፉት አላህን ማንፈራ ሰዎች ትምህርት ይሆነናል ባይ ነኝ እንደኔ ማለት ነውና ስላዳመጣችሁኝ አመሰግናለሁ። በተረፈ like share በማድረግ አበርታቱኝ። ይሰማል ያው እኖራለሁ ማለት አይቀርም ህይወት ነንና የቀደሙን አላህ ይዘንላቸው የኛም መጨረሻችን ይመር ማለት ፈልጋለሁ። ሰላም አለይኩም።